ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ዛሬ የምናወጋው ስለ አንድ በጣም ስሜታዊና ብዙዎቻችንን ስለሚያጠቃው ጉዳይ ነው። ምናልባት ስለ ስኬት ስናስብ፣ ስለ ፍቅር ስናስብ፣ ስለ ንዴት ስናወራ የምንረሳው ነገር ግን ከነዚህ ሁሉ ጋር የተያያዘ ነው። ዛሬ ስለ ቅናት እናወራለን። አንድ ታሪክ ላስታውስህ። ከብዙ ዓመታት በፊት አንድ ወጣት ኃይለኛ ቅናት ነበረው። ቤተ ክርስቲያንን ያሳድድ ነበረ፣ አማኞችን ያሰቃይ ነበረ። ዛሬ የምናውቀው ሐዋርያው ቅዱስ ጳውሎስ በቀድሞ ማንነቱ የጠርሴሱ ሳኦል በነበረበት ጊዜ እግዚአብሔርን ለማገልገል በሚል ቅናት ይህንን ሁሉ ያደርግ ነበር። ግን አንድ ቀን ሕይወቱ ተቀየረ። ወደ ደማስቆ በሚሄድበት መንገድ ላይ ከሰማይ የመጣ ብርሃን ተመታና ጌታ ኢየሱስን አገኘው። ያኔ ነው ከእውቀት ውጪ የነበረው ቅንዓት ተስተካክሎ በእውነተኛው መንገድ ላይ እንዲሄድ ያደረገው። ታዲያ ቅናት ምንድን ነው? መቼ ነው መልካም የሚሆነው? መቼስ ነው ወደ መጥፎ የሚቀየረው? የሚለውን አብረን እንመለከታለን። በመጀመሪያ ቅናት ምንድን ነው ከሚለው እንጀምራለን። የቅናት ትርጉምን ከማየት እንጀምራለን። ቅናት ማለት ልብንና ፈቃድን እንደ እሳት በማቀጣጠል አንድ ሰው መልካም ነው ብሎ ያመነበትን ነገር እንዲፈጽም የሚያደርግ ውስጣዊ ኃይል ነው። ቅናት የሰው ልብንና መንፈስን የሚያነሳሳ፣ ወደ ተግባር የሚያመራ ሞተር ነው። ሐዋርያው ቅዱስ ጳውሎስ ስለ ራሱ በፊልጵስዩስ ምዕራፍ 3 ቁጥር 6 ላይ ሲናገር ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ ብሎ ተናግሯል። ይህ የሚያሳየው ቅናት ለተሳሳተ ነገር እንኳን በውስጣችን ሊቀጣጠል እንደሚችል ነው። መዝሙረኛው ዳዊት ደግሞ የቤት ቅናት በልታኛለችና በማለት በመዝሙር 68 ቁጥር 9 ላይ የቅዱስ ቅናት ምሳሌ ሆኗል። በሌላ በኩል በመኃልየ መኃልይ ምዕራፍ 8 ቁጥር 6 ላይ ደግሞ ቅናትም እንደ ሲኦል የጨከነች ናትና ተብሎ ተጽፏል። ስለዚህ ቅናት በራሱ ጥሩም መጥፎም ሊሆን ይችላል። የቅናት አይነቶች ስንት ናቸው ስንል ቅናት በሁለት ዋና ዋና ክፍሎች ይከፈላል። እሱም ክፉ ቅናት እና መልካም ቅናት። የመጀመሪያውን ስንመለከት ክፉ ቅናት፣ እኩይ ቅናት የምንለው ይህ የቅናት አይነት በቃለ እግዚአብሔር የተወገዘ ሲሆን በሌሎች ስኬት የሚቀና፣ የሚጠላ፣ የጥፋት መሳሪያ ሆኖ የሚያገለግል ነው። ጽሑፍ ላይ እንደተጠቀሰው ይህ ቅናት በአጥንት ውስጥ እንዳለ ቅንቅን ውስጥ ውስጡን የሚገድል ደዌ ነው። ታሪክ የሚያስታውሰን ክፉ ቅናት ብዙ ጥፋቶችን አስከትሏል። ቃየል አቤልን የገደለው በቅናት ነው። አቤል ለእግዚአብሔር የሰጠው ስጦታ ተቀባይነት ሲያገኝ ቃየል በቅናት ተሞልቶ ወንድሙን ምን አለ? ገደለው። ሁለተኛ፣ የዮሴፍ ወንድሞች የሸጡት በቅናት ነው። አባታቸው ያሳየው ፍቅርና የዮሴፍ ሕልሞች በውስጣቸው ምቀኝነትን አቀጣጥሏል። ሶስተኛ፣ ንጉሥ ሳኦልን ዳዊትን ያሳደደው በቅናት ምክንያት ነው። የዳዊት ስኬት፣ የሕዝቡ ፍቅር የሳኦል ልብ በቅናት አቃጠለው። እነዚህ ታሪኮች ከቅናት በሰው ሕይወት ላይ የሚያመጣውን አስከፊ ውጤት በግልጽ ያሳያሉ። የሰው ደስታ ሐዘናቸውን የሚጨምርባቸው፣ የሰው ውድቀት ደግሞ የሚያስደስታቸው ሰዎች አሉ። እነዚህ ምቀኞች ናቸው። እነሱ ስኬታማ አይሆኑም፣ ምክንያቱም ምቀኝነት የስኬት ጎዳናን የሚያደናቅፍ እሾህ ነው። ሁለተኛው የቅናት አይነት መልካም ቅናት ወይ ደግሞ ቅዱስ ቅናት የምንለው ነው። መልካም ቅናት ደግሞ አንድን ነገር ለመከወን፣ ለመልካም ስራ እና ለበጎ ነገር የሚያነሳሳ አቀጣጣይ ኃይል ነው። ይህ ቅናት ከእውቀትና ከጥበብ ጋር ሲጣመር ታላቅ ለውጦችን ማምጣት ይቻላል። እውቀት ነገሮችን በጥንቃቄ እንድንመራ ሲረዳን፣ መልካም ቅናት ደግሞ ራዕያችንን ወደፊት እንዲሄድ የሚያግዝ ኃይል ነው። እውቀት አልባ ቅናት የሚባል አለ። እውቀት አልባ ቅናት፣ እውቀት አልባ ከሆነ ቅናት እግዚአብሔር ያድነን። ይህ ቅናት ምንም ሳይገባው ያለ እውቀትና ምርመራ እንዲሁ በሰማው ነገር ብቻ የሚቀና ነው። ሐዋርያ ጳውሎስ ይህንን አስመልክቶ ሮሜ ምዕራፍ 10 ቁጥር 2 ላይ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ ብሏል። ጳውሎስ ራሱ ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው ብሎ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 ላይ ብሏል። ጴጥሮስ ለጌታ ካለው ቅናት የተነሳ የሊቀ ካህናቱን ባሪያ ጆሮ ቆረጠ። ጌታ ግን ድርጊቱን አልፈቀደውም።
ዮሐንስና ያዕቆብ የሳምራውያን ከተማ ሰዎች ጌታን አንቀበልም ሲሉ ጌታ ሆይ ኤልያስ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? ሉቃስ ምዕራፍ 9 ቁጥር 54 ላይ ብለው ጠይቀው ነበር። ይህ ሁሉ ከእውቀት ጋር ያልተዋሃደ ቅናት ነው። እውቀት አልባ ቅናት ሰዎችን በስድብ፣ በማዋረድና በማጥፋት እንዲሞሉ ሊያደርጋቸው ይችላል። እንዲህ አይነቱ ሰው መንገዱ ላይ የሚቆሙትን ሁሉ መንፈሳዊ ባልሆነ መንገድ ሊያጠፋ የጥፋት መሳሪያ ሆኖ ሊቀየር ይችላል። ከራስ ወዳድነት ጋር የተቀላቀለ ቅናትም አለ። ጽሑፍ በተጨማሪ ከራስ ወዳድነትና ከአድሎ ጋር የተቀየጠ ቅናት እንዳለ ያሳያል። ለዚህ ትልቅ ምሳሌ የሚሆነን የነዌ ልጅ ኢያሱ ነው። ሁለት ሰዎች ትንቢት ሲናገሩ አይቶ ስለ ነቢዩ ሙሴ ቀና። ሙሴ ግን የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔርም በእነርሱ ላይ መንፈሱን ቢያወርድ አንተ ስለ እኔ ትቀናለህን? ዘኍልቍ ምዕራፍ 11 ከቁጥር 29 ላይ ብሎ መልሶለታል። የሚያሳየው የኢያሱ ቅንዓት ለሙሴ ባለው ፍቅር ሳይሆን የእርሱ ስልጣን እንዳይቀነስ በመፍራት እንደሆነ ነው። በአጠቃላይ ቅንዓት እጅግ ኃይለኛ ስሜት ነው። በጥሩም ሆነ በመጥፎ መንገድ ሊመራን ይችላል። ስለዚህ ስሜታችንን ከእውቀትና ከጥበብ ጋር መምራት አስፈላጊ ነው። ፈጥነህ ቀጥተኛ አትሁን፣ ቅናትህን ከእውቀት ጋር አቀናጅ እንጂ። ስለ ሌሎች ሰዎች የተነገሩህን ስህተቶች በሙሉ አምነህ አትቀበላቸው። ሁሉንም ነገር አሰላስል፣ አጥና፣ መርምር። መልካም ከሆነው ነገር ጋር ተጣበቅ። የሰው ልጅ በተፈጥሮ ቅንዓት የተሞላ ነው። ክርስቶፈር ኮሎምበስ፣ ቶማስ ኤዲሰን፣ ዊልበር እና ኦሊቨር ራይት ምቀኞች አሾፉባቸው፣ ሳቁባቸው። ግን እነሱ በምቀኝነት አልተሰነካከሉም። ይልቁንም በተፈጠረው መሰናከል ተበረታተው የስኬት ማማ ላይ ወጥተዋል። አንተም ሕይወትህን ወደፊት ለመምራት ስትሞክር ከኋላ ሆነ የሚስቡህ አትችልም የሚሉ ብዙ ምቀኞች ሊኖሩ ይችላሉ። አትቁም። ጉልበትህን ጨምረህ ወደፊት ገስግስ። ተራራው ጫፍ እስከምትደርስ ድረስ ጉዞህን አታቋርጥ። አስታውሱ፣ አምላከ ቅዱሳን ቀና ልብን ይስጠን ያድለን። ቅናታችንን መልካም እንዲሆንና ሰውን ሳይሆን እግዚአብሔርን እንድናገለግል ያደርገን።
የሰኒ ዘሚካኤል።